ፍቅርዬ፣ ሀሳብ በሰጠንሽ መሰረት በመምጣትሽ ደስ ብሎኛል። የኔ ጨዋ አስተዋይ፣ አብርሃም የውሳኔ ሰው ባለመሆን ነው የተለየሽው እንጂ የአንቺ ጥፋት አይደለም። አሁንም ከሩታ ጋር ያለውን ነገር ካልቋጨ እንዳትመለሽ። ለምን ሁሉም ጥንቅር አይልም? ከክብር የሚበልጥ ነገር የለም። ገና ልጅ ነሽ፣ የተሻለ ህይወት ይጠብቅሻል። አንቺ እኮ diamond ነሽ። አብርሃም አመለጥሽው። እኛም አንቺ የሌለሽበት የባለጌዎች ቪዲዮ ስለማናይ ከአብርሃም ጀምረን subscribe ያደረግነውን በጅምላ እናነሳለን። ከዚህ በኋላ ሩታና አብርሃም ቪዲዮ ቢመጡ የማስመሰል ፍቅር ስለሆነ አናያቸውም፣ ያስጠሉናል፣ አንፈልጋቸውም። ፍቅርዬ፣ በራስሽ ሀሳብ ነይ፣ ደጋፊሽ እንዲበዛልሽ እናደርጋለን እና የኔ ቆንጆ በርቺ፣ ቅራቅንቦቹን ካጠገብሽ አርቂ ብላለች ማለት ነው። በነገራችን ላይ በጣም ደስ ስላለኝ ነው ይሄ comment፣ ሀሳቤንም ስለገለጸልኝ ነው ያመጣሁት ያነበብኩላችሁና ተባረኪ እህታችን ይህን comment የጻፍሽው። በቃ ፍቅር ሀሳባችንን ሰምታ ከአብርሃም ጋር ስለተለየች እጅግ በጣም ደስ ብሎኛል ማለት ነው። የውሳኔ ሰው ስለሆነች፣ ክብሯን ስላስበለጠች ከምንም ነገር በላይ እኛ እኮ የምንወዳት በቃ ክብር ያላት ሴት ናት። ለክብሯ የምትጨንቅ፣ የሆነ ለዶላር ብላ እንደ ሌሎቹ ራሷን ዝቅ አታረግም ማለት ነው። ቤተሰቦቿን የምታስከብር፣ ቤተሰቦቿን የማታወጣ፣ ሚዲያ ላይ የመጣው ነገር ራሷ የምትጋፈጥ ጀግና ሴት ስለሆነች ነው የምንወዳት ማለት ነው። ስንወዳት ፍቅርም በምክንያት ነው። በነገራችን ላይ ዛሬ ቪዲዮ አልሰራሁም። ትላንትና በለቀቀችው ቪዲዮ ሀሳብ አልሰጠውኝም ማለት ነው። የረመዳን ስራ busy አድርጎናል። ለዛም ነው አሁን ትንሽ ክፍተት ሳገኝ በእንቅልፍ ሰዓቴም ቢሆን እስኪ የሆነ ነገር የተሰማኝ ነገር ልናገር ብዬ የመጣሁት። ውድ ቤተሰቦቼ like እያደረጋችሁ እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe እያደረጋችሁ
እና ውድ ቤተሰቦቼ፣ ፈንዲሻ family ዎች፣ ያው ፍቅርዬ ባደረገችው ነገር ሁላችንም ደስ ብሎናል። በቃ እኛም ስንል የነበረው ይሄ ነው። ከእነዚህ ሰዎች ራቂ፣ አንቺን አይመጥኑሽም እያልናት ነበረ ማለት ነው። እና ይህንን ምክራችን ሰምታ፣ በነገራችን ላይ ፍቅር comment ም ታነባለች፣ ታያለች፣ እንዲሁም ደግሞ ቪዲዮም የሚሰሩ ልጆች ታዳምጣለች ማለት ነው። ምክር ትቀበላለች። እና ጮኸን ነበረ፣ ከእነዚህ ሰዎች መራቅ አለብሽ፣ አንቺን አይመጥኑሽም፣ ለክብርሽ የሚመጥኑ ሰዎች አይደሉም ብለን ነበረ። ያው በተለይ ሜሮን ከመታቻት በኋላ፣ እንደዛ ከሰደበቻት በኋላ በጣም ብዙ ሰው ነው የተናደደባት። በነገራችን ላይ ቲክቶክ ላይ ፎቶዋ እየተዘቀዘቀ ነበረ፣ እየተሰደበች ነበረ። እና ፍቅርን መንካት ማለት የአንበሶችን መንጋ መንካት ማለት ነው ማለት ነው። እና ያው በጣም ብዙ ሰው ተናዶባታል፣ ብዙ ሰው ሰድቧታል። በጣም ብዙ ሰው ነው ያስቀየመችው። እና ፍቅርም እንደዛ ከተደረገች በኋላ ይበቃል፣ ቀይ መስመር ከአንዴም ሁለቴ ብላለች። ሰሞኑን ሩታ እንደዛ አደረገች። ዛሬ ደግሞ ዳኒ ማናት፣ ዛሬ ደግሞ ሜሮን፣ ነገ ከነገ ወዲያ ደግሞ እነ ጽጌም እነ ዳኒም ሊመጡ ስለሚችሉ ይሄ ቀይ መስመር፣ ይሄ خط أحمر ይላሉ አረቦቹ ማለት ነው። ቀይ መስመር፣ ያ የሆነ ቀይ መስመራቸው ከነኩባቸው በቃ በጣም ነው እንትን የሚነሱት ማለት ነው፣ የሚናደዱት። እና ፍቅርም ክብሬ ቀይ መስመሬ ነው ብላለች። እኔ በክብሬ የምደራደር ሴት አይደለሁም፣ ከአንተ ጋር ስለሆንኩኝ ይሄ ነገር ሁሉ እየደረሰብኝ ነው። በዛ ላይ ደግሞ አንተ እየነገርካቸው ወይም በቃ ይሄ አላል መከላከል በቃ እሷ ጋር እሱ የውሳኔ ሰው ባለመሆኑ፣ እሱ እነሱ ጋር ያለው ነገር ከሩታ ጋር ያለው ነገር ስላልጨረሰ ፍቅርን እየተሰደበች ነው ማለት ነው። ሁሉም ሰው እየመጣ አፉ እየከፈተባት ነው በእሷ ላይ። እና ስለዚህ አንተ ምንም መከላከል አልቻልክም። እሷ ምንም አላደረገችም። እሷ ከኔ ጋር ያላት ግንኙነት ወይ ከጓደኝነት ያለፈ ነገር ምንም ነገር የለንም፣ ወይም ደግሞ እኔ ሄጄባት እኔ ነኝ እንጂ እሷ ምንም ያደረገችው ነገር የለም ብሎ እየተናገረ ስላልሆነ፣ አንተ እየመለስክ ስላልሆነ፣ እየተናገርክ ስላልሆነ ግንኙነታችን እዚህ ጋር ያቆማል። እኔ በክብሬ የምደራደር ሴት አይደለሁም ብለዋለች ማለት ነው። እና እሱ ያው ሁሌም አንገቱን መድፋት ነው። ፍቅርም ጋር አንገቱን አቀርቅሮ ምንም የሚለው ነገር የለም። ሩታም ጋር አንገቱን አንቀርቅሮ ዝም ነው ማለት ነው እንጂ ምንም የሚናገረው የሚመልሰው ነገር የለም። ምን አንደበት አለው ሲጀመር ምን ይናገራል? So አትሂጂ ይቅርታ ብሏት ነበረ። በነገራችን ላይ ላለፈው ነገር ይቅርታ፣ ካሁን በኋላ ግን አይደገምም፣ እንደዚህ አይነት ነገር አይደገምም፣ ማንም ሰው ካጠገብሽ አይደርስም፣ በቃ የአሁኑን በይቅርታ ለፊኝ ብሎ ለምኗት ነበረ። ፍቅር ግን ወስናለች። በቃ ይቅር ብያለሁ፣ ችግር የለውም፣ በውስጥ እናወራለን፣ እንደዋወላለን፣ ግን እንደዚህ አንቀራረብም ብላ ሄደች።
ልትሄድ ስትል እጇን ይዞ አስቆማት ማለት ነው። እኔ ደግሞ ምን ሊነግራት ነው ብዬ ጓጉቼ ነበረ ማለት ነው። አያት አይን አይኗን ፈዞ ቀረ።
ከዛም ተቃቀፉና ትንሽ ያው ፍቅርም ትንሽ እንባዋ መጣ። ያው አብራችሁ የበላችሁ የጠጣችሁ እንኳን የናክል ጊዜ ለ1 ሰዓት ለ2 ሰዓት ምን የተለማመድኩት ሰው ስለያየው በጣም ነው የሚከፋኝ ማለት ነው። ስለዚህ በቃ ተቃቀፉና ተለያዩ፣ ቻው ተባባሉ ማለት ነው። ፍቅር ግን በጣም ነው ያደነኳት እውነት ለመናገር ማለት ነው። እኔ ክብሩን የሚያስቀድም ከምንም ነገር አልበላም አልጠጣም፣ ክብሬ ይሻለኛል፣ ዶላር ባናቱ ይተከል ብላ እንደዚህ አይነት ውሳኔ ስለወሰነች ደስ ብሎኛል፣ እውነቱን ስነግራችሁ ማለት ነው። So ያው ሜሪም ሁላቸውም ያጠፉት ጥፋት በእኔ ላይ እየደመደሙ ስለሆነ፣ ወደ እኔ እያዞሩት ስለሆነ፣ ራሳቸው አጥፍተው ራሳቸው ትዳሩን እንትን ብለውት አመሰቃቅለውት እንደገና መልሰው ደግሞ ወደ እኔ እየደመደሙ አንቺ ነሽ እንትን ያልሽው፣ ወደ እኔ እነሱ ያጠፉትን ጥፋት ወደ እኔ እየጫኑት ስለሆነ አንቺ ነሽ ያጠፋሽው፣ አንቺ ነሽ ያለያየሻቸው እየተባልኩ ስለሆነ እኔ ከዚህ ነገር መውጣት አለብኝ፣ እጄን እንትን ማለት አለብኝ ብላለች። ያው ሀሳቧን ደግፈዋለሁ ማለት ነው። አዎ ክብር ከሁሉም ነገር ክብር ይቀድማል። So በጣም ነው ደስ ያለኝ ማለት ነው። ያው አንዳንድ ሰዎች comment ሲጽፉላት እያነበብኩኝ ነበረ። ለማን ነው እጅ የምትሰጪው? እጅ እንዳትሰጪ፣ ተስፋ እንዳትቆርጪ፣ ጠላት ደስ እንዳይለው ስሩ፣ ትንሽ ስሩ፣ ትንሽ ሸቅሉ እያሏት ነበረ። አንዳንድ comment ሲጽፉ ነበር ማለት ነው። እሷ ከሽቀላ ይልቅ ክብሯን የምታስቀድም ሴት ናት ማለት ነው። እና ያው እኔ እንኳንም ተለያየች ነው ምለው፣ እንኳንም በዚህ በቃ ነው ምለው ማለት ነው። ማንም ሰው ይሄ ማንም ባለጌ ማንም ውርጋጥ እየተነሳ እሷ ላይ በአፋቸው መጸዳዳት የለባቸውም ማለት ነው። እና እላችኋለሁ ውድ ቤተሰቦቼ፣ ፍቅርዬ ጉዞ ወደፊት በርቺልን። ልክ እንደ ድሮ ከፉፉዬ ጋራም ከራስ በራስሽም ስሪ። እንወድሻለን፣ እንከታተልሻለን። ጎበዝ ልጅ ነሽ፣ ጠንካራ ነሽ፣ ማትሰበር ማትበገሪ ነሽ እና ማንም ሰው አፉን ቢከፍት ማንም ሰው ቢሰድብሽ መስሚያሽ ጥጥ አድርገሽ ስራሽን መስራት አለብሽ ማለት ነው። በነገራችን ላይ ሩታ መታ ነበር ከነዳኒ ጋራ ማለት ነው። ያው ሊሄድ ነው ሊሄድ ነው ቻው እያለቻቸው ልታሰናበታቸው መታ ነበር ካናዳ ማለት ነው። ጉዞ እኮ በቃ ሊሄድ ነው ሊሄድ ነው፣ ይህ ሰው ቸኮለ ሊያድር ነው መሰለኝ ትላለች እናቴ ማለት ነው። የሆነ ሰው ቤታችን መጥቶ አሁንም ትንሽ ቆይቶ በየደቂቃው ሊሄድ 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 ብሎ ካስጨነቀ ወደ ጓዳ ገባ ትልና ማለት ነው። ይሄ ሰው ቸኮለ ሊያድር ነው መሰለኝ ትላለች ማለት ነው። እና እዛ ሩታም በቃ ሊሄድ ነው ሊሄድ ነው ሊሄድ ነው እያለች አትሄድም እኮ ዝም ብላ በወሬ ማለት ነው። ጆሮአችን አደነቆረችው። እሺ መቼ ነው የምትሳፈረው? ትሄዳ ታዲያ ስንት ጊዜዋ ነው ሊሄድ ነው ማለት ከጀመረች ማለት ነው። እና መልካም ጉዞ፣ መንገዱን ጨርቅ ያርግልሽ ሩታዬ ማለት ነው። በሰላም ድረሽ። እዛ ከደረስሽ በኋላ አሳውቂን። ቪዲዮ ስር የለም ማለት ነው። የት ዱባይ ነው ወይስ ካናዳ ታሳይናለሽ በኋላ። መልካም ጉዞ ይሁንልሽ። እንግዲህ ምንም ማድረግ አይቻልም። ሄዳለሁ ካልሽ መብትሽ ነው። እና ውድ ቤተሰቦቼ ሰላም እደሩልኝ፣ ሰላም ዋሉልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።